بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የማለዳ ስንቅ የዩትዩብ ቻናል ቤተሰቦቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። ዛሬ የመጣሁት ያው አንድ ነገር መናገር ፈልጌ ነው። በተደጋጋሚ ማለት ነው የዩትዩብ ቻናሌ በ copyright መጡብኝ ነው። ይሄ ደግሞ ያለ ምክንያት አይደለም። Social media ላይ፣ ፌስቡክ ላይ የምለቀውን ስራ ሌሎች የዩቲዩብ ቻናሎች ቀጥታ አውርደውት የኔን ስራ ወደ ራሳቸው page በመውሰድ እንደ ራሳቸው ስራ እየተጠቀሙበት ነው። እኔ ደግሞ ከቆይታ በኋላ ምናልባት እናንተም እንድታደምጡት ስለምፈልግ፣ አሁን ለምሳሌ ሰሞኑን በሶስት ክፍል ተከፋፍሎ የቀረበው ግን ለምን የሚለው ማለት ነው፣ በቤተል የተቅዋ መስጂድ ዙሪያ ላይ የሰራሁት ስራ ነበረ። ከ2 ሰዓት በላይ የፈጀ ወይም ደግሞ ቆይታ ያደረኩበት፣ ነገር ግን እናንተን እንድትጠቀሙበት፣ ምክንያቱም ፌስቡክም የራሴ ነው፣ ይህ የዩቲዩብ ቻናልም የራሴ ነው እና እዛ ላይ ቆይታ ያደረኩትን ነገር ምናልባት እናንተም ተጠቃሚ እንድትሆኑበት ጊዜ ወስጄ edit አድርጌ ወደዚህ ያመጣው ነበር። እና በተደጋጋሚ በተለይ ነሲሃ Islamic Media channel የብዙ ሰዎችን እህቶችን፣ ወንድሞችን ስራ ቻናሉን ብቻ ነው የከፈተው፣ እንዳለ ስራው የሰዎች ስራ ነው እና ብዙ ወንድሞች እህቶች ምናልባት አካውንታቸው ሊዘጋ ወይም የተዘጋባቸውም ሰዎች ሊኖሩ ይችላሉ። እና በተደጋጋሚ እንዲህም እየመጣ ስለሆነ እኔም comment ጽፌ ነበር፣ አያነቡም፣ አይመልሱም። እና ይህን ጉዳይ ብለው እንጀራዬ ብለው የሚሰሩበት ከሆነ የራሳቸውን ስራ በራሳቸው መንገድ ማቅረብ አለባቸው። የሰዎችን ስራ ልክ ለኢስላም እንደጠቀመ ተደርጎ ያው ኪስ ለማደለብና የዩቲዩብ ቻናል ከፍቶ ብር ይሰራል ስለተባለ ብቻ አግባብ ባልሆነ መልኩ ያላዳመጡትን ስራ ወዲያውኑ መንትፈውት የ page ኣቸው ስራ አድርጎ ማቅረብ እንደ ኢስላምም ሰው እንደመሆንም አግባብ አይደለም። ስለዚህ የሌሎች ወንድሞችም እህቶችም ጉዳይ ሊሆን ይችላል ብዬ ነው የመጣሁትኝ። ኢንሻአላህ የሚደርሰው ከሆነ የሚደርስበት እንደዚሁ መልእክቱን በዚህ መንገድ ማድረስ ከተቻለም ብዬ ነው። ምናልባት ለሌሎችም ድምፅን ለመሆን ማለት ነው። ምክንያቱም አንድ ሰው ስራ መስራት ካለበት እንደ ዩቲዩብም ሕግ የራሱን ስራ ነው መስራት ያለበት። እኔ ያቀረብኳቸውን ስራዎች ርዕስ ብቻ ተቀይሮላቸው ልክ እንደ ራስ ስራ በተደጋጋሚ ሲቀርብ ማየት በጣም ያሳፍራል፣ ያሸማቅቃል። ችግር ቢከሰት የዛ ችግር ተቋዳሽ ወይም ደግሞ ኃላፊነቱን የሚወስደው አካል ሳይጠየቅ እኔ ቻናል አለኝ ተብሎ account ብቻ ተከፍቶ ምንም ሳይለፋበት በፌስቡክ የሚቀርቡ የ live ፕሮግራሞችን download አድርጎ ከባለቤቱ በነፋስ ፍጥነት ቀድሞ በራሳቸው page ላይ በመጫን ለኡማው የጠቀሙ በመምሰል ያው ኪሳቸውንና ጥቅማቸውን የሚያጋብሱትን እነዚህ ወንድሞችና እህቶችን አላህን ፈርተው ወደ ራሳቸው ሊዞሩ ይገባል። ሰው ጊዜ ሰጥቶ ወስዶ እንደዚህ አይነት ነገሮች ስራ የሚሰራው የራሱ የሆኑ አግባብ፣ የራሱ የሆኑ መንገዶችን ተከትሎ ነው። ስለዚህ ስራ መስራት ከቻላችሁ እንደዚህ አይነት ቻናሎች ማለት ነው የራሳችሁን ስራ ወይም ደግሞ ባለቤቱን የመጠየቅ የባለቤቱን ፈቃድ ለማግኘት ሞክሩ። አለበለዚያ ግን በአጭር ቃል ሌብነት ነው እየተሰራ ያለው ማለት ነው። ስለዚህ ይሄ ነገር ደግሞ እንደው ሕሊናችሁን ሸጣችሁት ሌላ ነገር ሆናችሁ ካልሆነ የወንድሞችንና የእህቶችን account ባታዘጉ ጥሩ ነው። እኔ ጋር በገዛ የራሴ ስራ ተቀድሜ ወይም ደግሞ ሌሎች ወስደውት በማቅረባቸው ብቻ በሁለተኛ ደረጃ እኔ ስለምለቀው በ copyright ሕግ እኔ ነኝ ተጠያቂ መሆነው ማለት ነው። ስለዚህ የራሱ ባለቤቱ በዕዳ የሚጠየቅ ከሆነ ባለዕዳ ያደረጋችሁ አካላቶች ግን አላህን ልትፈሩ ይገባል። ይሄ የኢስላምም አግባብ አይደለም። ሰው መሆንም ከቻለና ካሰብን ደግሞ ይሄ ትክክል አይደለም። ስለዚህ comment የላኩላችሁንም ሀሳብ ማንበብ ስላልፈለጋችሁ ነው በዚህ በኩል መጥቼ ለሌሎችም ለወንድሞችም ለእህቶችም ድምፅ ለመሆን የፈለግኩት ማለት ነው። ስለዚህ እባካችሁ እንዲህ አይነት ስራዎችን ሆነ ብላችሁ ቀን ላይ የ live ፕሮግራሞችን social media ላይ እየተከታተላችሁ ከፌስቡክ እና ከተለያየ ቦታ ላይ በፍጥነት የዩቲዩብ ቻናላችሁ ማሞቂያ ኪሳችሁን ማደለቢያ የምታደርጉ ወንድሞች እህቶች አላህን ልትፈሩ ይገባል። ስራ ከሆነ የራሳችሁን ስራ ስሩበት፣ ደስ ይላል። ለኡማው በተለያየ መልክ በራሳችን አግባብ ስንደርስለት ደስ ይላል። ወይም ደግሞ ፈቃድ ባለበት የባለቤቱ ይሁንታ ባለበት ከሆነ መልካም ነው፣ ምንም ችግር የለውም። ነገር ግን ከዛ ውጭ ከሆነ ግን በአጭር ቃል ሌብነት ነው። Copyright ማለት ተሰርቀሃል ነው በቃ። ስለዚህ ጨዋው ሌባ የሆነበት ሌባው ደግሞ ጨዋ የሆነበት አግባብ ትክክል አይደለም ብዬ ነው የማስበው። ስለዚህ እባካችሁ በተለይ ነሲሃ Islamic Media channel Intro ላይ መግቢያችሁ ላይ ብቻ ነው ስራችሁ ያለው፣ የቻናላችሁን ስም የምትናገሩበት የምትጠቅሱበት እንጂ በተረፈ ስራው ሁሉ እየቀረቡ ያሉት ስራዎች የእህቶችና የወንድሞች ነው። እነዚህ እህትና ወንድሞች ደግሞ አውቃቸዋለሁ፣ ቻናል አላቸው። እንደዚሁ ብዙ ነገር መጥቶባቸው ሊሆን ይችላል። ስለዚህ እናንተ ጥቅማችሁን ብቻ ስታሳድዱ የበርካታ ቻናሎችን ኢስላማዊ ተፍ ተፍ የሚሉ ማደግ ላይ ያሉ ለኡማው ብዙ ነገር ሊሰሩ ያሰቡትን የሚዲያ ቻናሎች አታዘጉባቸው። ነገ እናንተም ትጠየቃላችሁ። አሁን በጣም የገረመኝ ከዚህ በፊት በተደጋጋሚ ጽፌያለሁ፣ በተደጋጋሚ ቅሬታ አቅርቤያለሁ፣ ይህ ልክ እንዳልሆነ ማለት ነው። አሁን ሰሞኑን በሶስት ተከታታይ ክፍል ግን ለምን በሚል በተቅዋ መስጂድ ወይም ደግሞ በቤተል ሰፈር በተፈጠረው አደጋ ዙሪያ የራሴን ስራዎች ከ2 ሰዓት ከምናምን በላይ ቆይታ አድርጌ እዛ ቆይታዬን ከፋፍየው እዚህ ቻናል ላይ ለሚያደምጡ ቤተሰቦች ለእነርሱ ብዬ ተጨንቄ 30 ደቂቃ እያንዳንዱን ቆራርጬ እንዳያሰለች ያቀረብኳቸውን ስራዎች በሙሉ በራሱ ቻናል ላይ ከኔ በኋላ ማለት ነው። ምክንያቱም ዞር ብሎ የማን ነው የምንድን ነው ብሎ መጠየቅ ስለሌለበት አሁን እነሱ ይጠየቁበታል። በዚህ ደግሞ ተቀድመዋል። ስለዚህ እንደው አላህን ልንፈራ ይገባል። ይህንን መልእክቴን እናንተም ከሰማችሁ ባለቤቶቹ በራሴ page ነው የጠየቅኩት። የሌሎች ወንድሞችንም እህቶችንም ቻናል እያዘጋችሁባችሁ ነው ማለት ነው። እናንተም ብቻ ሳትሆኑ ሌሎችም ካሉ ከዚህ አሳፋሪ ወይም ደግሞ ተገቢ ያልሆነ ጥቅም ራሳችሁን ማቀብ አለባችሁ። ምንም ነገር ከሌላችሁ አድማጭ የሌሎች ቻናሎችን share በማድረግ እንደዚሁ ተባባሪ ብትሆኑ ለኢስላም ካድማችኋል ነው የምንለው። ነገር ግን ተገቢ ያልሆነ ጥቅም ለማጋበስ ግን የሌሎችን ስራዎች እንደ ራስ ስራ እያቀረቡ ስራ እየሰራን ነው ብሎ ማለት ይሄ ምንም በምንም ሂሳብ ስራ ሳይሆን ሌብነት ነው ባጭሩ ማለት ነው። ስለዚህ አላህን ልትፈሩ ይገባል። ይሄንን ደግሞ እህቶች ወንድሞች ደግሞ share በማድረግ ለሌሎች ሌሎችም እንዲማሩበት ማለት ነው አድርጉልኝ፣ ተባበሩኝ ማለት ነው። በጣም የሚደብር ወይም ደግሞ አስቀያሚ ስራ ነው እየተሰራ ያለው። ምናልባት ነገ ከነገ ወዲያ ይሄ ቻናል ቢዘጋ እናንተም ከዚህ ቦታ ስታገኙ የነበረው ትምህርት አጠቃላይ ይቋረጣል፣ ሁሉም ነገር ያበቃለታል ማለት ነው። በማን አንድ ሰው ባደረገው አድራጎት ማለት ነው። የሺዎች ፍላጎት በዚያው ይቀበራል። ስለዚህ ተገቢ ያልሆነ ነገር አናደርግ ነው ምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።